ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። ያው በዛሬው ፕሮግራም ከርዕሱ ላይ እንዳያችሁት እንግዲህ ጉግል እጅግ አስገራሚ በነፃ የሚሰራ፣ ማለትም ምንም አይነት ኢንተርኔት ሳያስፈልጋችሁ offline መጠቀም የምትችሉት AI አስተዋውቋል ማለት ነው። ይህም AI የነበረ ቢሆንም ነገር ግን አሁን ላይ የተለያዩ ሞዴሎች አሉት። የፈለጋችሁትን መርጣችሁ download በማድረግ በነፃ እንድትጠቀሙ ያስችላችኋል ማለት ነው። እጅግ በጣም አስገራሚ ነው። ሞክሬው በነፃ ያለምንም ዋይፋይ ያለምንም mobile data መጠቀም የምትችሉበት ነው ማለት ነው። እንዴት እንደሆነ አሳያችኋለሁ። በነገራችን ላይ ያው application ኑን Google Play Store ላይ ላታገኙት ስለምትችሉ ያለኝ አማራጭ ምንድን ነው? ቴሌግራም ቻናሌ ላይ አስቀምጥላችኋለሁ ማለት ነው። በአሁን ሰዓት አብዛኛው ሰው ቴሌግራም ተጠቃሚ ስለሆነ ቴሌግራም ቻናሌ ላይ እየገባችሁ download ታደርጋላችሁ ማለት ነው። የቴሌግራም username ይሄ ነው። ካልሆነ ደግሞ የመጀመሪያው comment አለ አይደል? የመጀመሪያው comment ላይ ስትገቡ link ኡን አስቀምጥላችኋለሁ የቻናሌ ማለት ነው። እሱን ነክታችሁ ቀጥታ የዚህ አይነት ሎጎ ያለው ነው application ኑ። አሁን ገብቼ ስለማሳያችሁ ችግር የለም። ቴሌግራም ላይ download አድርጉት ማለት ነው። ከዛ እንደፈለጋችሁ ያለምንም ኢንተርኔት መጠቀም ያስችላችኋል ማለት ነው። ለመጀመሪያ ጊዜ ግን ለመጠቀም ኢንተርኔት ያስፈልጋችኋል፣ ማለትም download ለማድረግ ማለት ነው። Download ካደረጋችሁ በኋላ አንድ ጊዜ ከዛ በኋላ offline ሆናችሁ የፈለጋችሁትን ሞዴል መርጣችሁ መጠቀም ያስችላችኋል ማለት ነው። ቀጥታ ወደ ፕሮግራሙ እናልፋለን። ከዛ በፊት ግን አንድ የታዘብኳችሁ ነገር አለ። ትላንትና አንድ ማስታወቂያ ሰርቼ ነበር። እንደምትመለከቱት ምንም አይነት ሰው አላየውም። 1000 እንኳን ሊገባ አልቻለም። በጣም አዝኛለሁ። ከቻላችሁ ገብታችሁ ያንን ቪዲዮ እንድትመለከቱልኝ። እንግዲህ የኔ ተከታዮች ብዙ ጊዜ active ናችሁ። እስከ 30 40 ሺህ ከዛ በላይም ቪዲዮ እየታየ ስለሆነ ይሄ ቪዲዮ ግን ማስታወቂያ ስለሆነ 1000 እንኳን ሊገባ አልቻለም እና ትንሽ ተጽዕኖ አሳድሮብኛል። ከቻላችሁ መጨረሻ ላይ እየገባችሁ፣ ሁለተኛው ነው ከዚህ ቪዲዮ ቀጥሎ ያለው ስለሆነ፣ እየገባችሁ እንድትመለከቱ ጠቃሚ ነገር ነው። ካልሆነ ደግሞ view እንዲጨምር ብቻ ቢያንስ የተወሰነ እየገባችሁ click በማድረግ እንድትወጡ በአክብሮት ጋብዛለሁ። አሁን ቀጥታ ወደ ፕሮግራሙ እናልፋለን። አብራችሁ
እሺ ተመልካቾች፣ application ኑ Google Edge Gallery ይባላል። እንደዚህ ነው ስትከፍቱት የሚመጣላችሁ ማለት ነው። የተለያዩ ሞዴሎች አሉ። ከነዚህ ውስጥ አንዱን ትመርጣላችሁ። የፈለጋችሁትን ያህል ማውረድ ትችላላችሁ። ከዛ እንደምትመለከቱት በውስጡ እያንዳንዱ ወደ ሶስት የሚሆኑ ሞዴል ይዟል ማለት ነው። ስለዚህ download የሚለውን እየነካችሁ የፈለጋችሁትን መርጣችሁ download ማድረግ ትችላላችሁ ማለት ነው። በመጀመሪያ ጊዜ download ስትሉት account ይጠይቃችኋል ማለት ነው። እዚህ ጋር እንደምትመለከቱት email address እና password ይጠይቃችኋል ማለት ነው። መጀመሪያ register በማድረግ ነው የምትገቡት ማለት ነው። ከዛ በፊት ግን human መሆናችሁን ላረጋግጥ ይላል። Begin የሚለውን ትነኩና ሰው መሆናችሁን ታረጋግጣላችሁ ማለት ነው። የምታረጋግጡት በእነዚህ ስዕሎች ነው። ለምሳሌ እኔ ሰዓቶቹን ንካ ብሎኛል ማለት ነው። ስለዚህ ሰዓቶቹን እነካለሁ፣ confirm እለዋለሁ ማለት ነው። ሰው መሆኔን አረጋገጠ ማለት ነው። ለእናንተ ሌላ ሊመጣ ይችላል። እንደየእንትናችሁ የሚጠይቃችሁን አስገቡ ማለት ነው። ከዛ መቀጠል ያው email address እና password ነው የምታስገቡት ማለት ነው። Strong የሆነ password አስገቡ። እንደምታዩት እኔ blur አድርጌዋለሁ። የሸፈንኩበት ምክንያት ያው ስለማይፈቀድ ነው፣ ማሳየት አይቻልም በዩቲዩብ ሕግ። ስለዚህ password ኣችሁን ራሱ ስለሚሰጣችሁ እዛው ላይ screenshot አድርጋችሁ መያዝ ትችላላችሁ፣ ወይም የራሳችሁን አስገቡ ማለት ነው። ከዛ ቀጥሎ ስማችሁን ነው መጀመሪያ ላይ የሚጠይቃችሁ። ወደታች ያሉት optional optional የሚሉትን ችግር የለውም። እንደዚህ አድርጋችሁ መረጃችሁን ከሞላችሁ በኋላ በዚህ መንገድ ታጠናቅቃላችሁ ማለት ነው። በኢሜይላችሁ confirmation link ይልካል። እሱን ተጭናችሁ ኢሜይላችሁ ላይ ገብታችሁ ማለት ነው። ኢሜይላችሁ ላይ link ኡን ተጭናችሁ confirm ማድረግ ነው ማለት ነው። አሁን እንደምታዩት "Your email address successfully" ብሏል። ከዛ back ብላችሁ አንድ ጊዜ ትመለሳላችሁ ማለት ነው። አሁንም download የሚለውን ትነኩታላችሁ። Open user agreement የምትላለች ከታች፣ ያው የተወሳሰበ እንዳይመስላችሁ በጣም ቀላል ነው። እሷን open user agreement የምትለዋን ከነካችሁ በኋላ ወደ ታች እንደምትመለከቱት scroll ታድርጉና agreement ኡን እንድታነቡ ነው። እንደዚህ ይመጣላችኋል ማለት ነው። እንደምትመለከቱት ወደ ታች ያለውን ነገር ታዩና "Agree and send request to access" ይላል። እሷን ከተጫናችሁ በኋላ authorize የምትላለች አይደል? እሷን አንድ ጊዜ ንኳት ማለት ነው። ከዛ እንደምትመለከቱት ስማችሁን last name አላስገባሁም ነበር፣ ለዛ ነው last name አስገባ ብሎኛል። ከላይ እንደምትመለከቱት የአባት ስም አስገብቼ ከታች ሁሉንም tick tick አረግና እዚህ ጋር እንደምትመለከቱት last name አስገባለሁ ማለት ነው። ከዛ accept እለዋለሁ ማለት ነው። አሁን እንደምትመለከቱት ቀጥታ ይመልሳችኋል። So ጨረሳችሁ ማለት ነው። Back ብላችሁ ነው የምትመለሱት። Download ማድረግ ይጀምራል። እንደምትመለከቱት ስለዚህ አሁን በጣም ቀላል ነው። ለምሳሌ አንደኛው ሞዴል ነው የምሞክረው አሁን። ያው አሪፍ የሆነ ኢንተርኔት ያስፈልጋችኋል። እንደምትመለከቱት እንግዲህ 3.4 GB ነው አንዱን ለማውረድ። ይህ ማለት 3400 ሜጋባይት አካባቢ ነው። በዋይፋይ ካልሆነ በ mobile data የማትችሉት ስለሆነ በዋይፋይ መጠቀም ይኖርባችኋል ማለት ነው። ስለዚህ እንደምታዩት ፈጣን የሆነ ዋይፋይ ካላችሁ download ታደርጉታላችሁ። ከዛ በኋላ በነፃ AI ን መጠቀም ትችላላችሁ። የፈለጋችሁትን ስራ በ AI መስራት ትችላላችሁ። እንደምታዩት አሁን የኔ 3.4 GB ነው። Download በምትመለከቱት መንገድ እያደረግኩት ነው ማለት ነው። So ቀድሜ download ሳደርግ record ስላደረግኩ አሁን voice over እያስገባሁ ነው የማናገራችሁ ማለት ነው። እንደምትመለከቱት በዚህ መንገድ download እናደርገዋለን። So ከጨረሳችሁ በኋላ try it የምትላለች ከታች፣ እሷን ነክታችሁ እንግዲህ የፈለጋችሁትን ጥያቄ መጻፍ፣ prompt ኣችሁን ማስገባት። የ mobile data ውን አጠፋሁ። እንደምትመለከቱት screen ኑ ወደዚህ ገባ ስላለ ምናልባት የደበቅኩት እንዳይመስላችሁ offline ነው የሚሰራው። ምንም እንትን የለውም ማለት ነው። በነፃ ነው የሚሰራው። እንደምታዩት mobile data ውን አጥፍቼዋለሁ። Screen ኑ zoom ስለሆነ mobile data ው ላይታያችሁ ይችላል። ለዛ ነው ሁላችሁም ገብታችሁ መሞከር ነው። ቴሌግራም ቻናሌ እንዳልኳችሁ የመጀመሪያው comment አለ። እንደምታዩት አሁን የዩቲዩብ idea ንገረኝ ነው ያልኩት፣ ስለ ኢትዮጵያ ንገረኝ ያልኩት። እንደምታዩት በሚገርም ሁኔታ ያው ማንኛውንም የ AI አጠቃቀም የምታውቁ ነው። የፈለጋችሁትን ጥያቄ የጠየቃችሁ መጠቀም ነው። የሁለተኛውንም እንደምትመለከቱት እኔ አሁን ላይኛውም እንደምታዩት 584.4 ሜጋባይት ነው። ይህ ትንሽ ይሻላል። ብዙም ኢንተርኔታችሁ ፈጣን ካልሆነ ላይኛውን አውርዳችሁ መጠቀም ትችላላችሁ። Try it እያላችሁ አሁንም እንደምትመለከቱት በምትመለከቱት መንገድ እንደዚህ እያረጋችሁ መጠየቅ። የ mobile data ውን ሳጠፋው እያያችሁ ነው። ከዛ በመቀጠል back ብዬ እንደምታዩት ስለ ኢትዮጵያ ነገር ይሄን ያልኩት just ለመሞከር ነው ያው እንጂ የራሴን ስራ ነው የምሰራበት። AI ን ያው እንደ ለስራዬ አካል አድርጌዋለሁ ማለት ትችላላችሁ። ያው እኔም ብዙ ጊዜ ተጠቀሙበት እያልኩ እየመከርኳችሁ ነው። በዚህ መንገድ እንግዲህ የፈለጋችሁትን ጥያቄ ጠይቃችሁ መውጣት ትችላላችሁ። Back እያላችሁ ደግሞ ያው ሌሎቹንም ሞዴሎች ብዙ ናቸው እየገባችሁ already 6፣ 7፣ 8 አካባቢ ሞዴሎች ናቸው። የፈለጋችሁትን አውርዳችሁ click እያደረጋችሁ try it እያላችሁ መጠቀም ትችላላችሁ።
እሺ ተመልካቾች፣ እንደጠቀማችሁ ተስፋ አድርጋለሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ። መጀመሪያ ላይ ያልኳችሁ እንዳትረሱ፣ ቪዲዮን ደግሞ like አድርጉ። መልካም።